ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባለፈው ጊዜ እንግዲህ ባባ ምን እንደሰራኝ ታውቃላችሁ አይደል? ውሃ በስብሶኝ እንደዛ ውጭ ላይ ፎቅ ላይ ተደብቆ ያደረገኝን ነገር አይታችኋል። እስኪ ለሱ መልስ ይሆናል ብዬ ያዘጋጀሁት አለ። እንግዲህ ያው እኔ እንደሱ አልችልበትም። እሱ በጣም ከባባድ ነገሮችን ነው ብዙ ጊዜ የሚያመጣው ማለት ነው። እና እኔ ግን እስኪ ዛሬ ልሞክር እንዳቅሜ ብዬ ነው። So ያሰብኩት ነገር ምን እንደሆነ ታውቃላችሁ? ፓስፖርቴ እንደታደሰ አያውቁም። ፓስፖርቴ ማለት ነው። እና አሁን ፓስፖርቴን ትላንትና አሳድሻለሁ።
አይሌ ፍቅር አይሌ ጸጋ አይሌ ጥላ አይሌ ፍቅር አይሌ መውደድ አይሌ አምላኬ።
ማዘርንም እሱንም ነበር ማድረግ የፈለግኩት። So ግን ማዘር ወደ ሌላ ቦታ ሄዳለች እና ሩቅ ቦታ ስለሆነ ዛሬ አትመለስም። So ስለዚህ እሱን ዛሬ ላድርገውና እሷን ደግሞ ሌላ ቀን በሌላ ነገር አገኛታለሁ ብዬ አስባለሁ guys። እና ያሰብኩት እንግዲህ ይሄንን ነው እምለው። ምንድን ነው ያው ምን እንደተሰማህ በኋላ እኔ እዛ ከሄድኩ በኋላ እንዳትረብሸኝ በቪዲዮ የምቀርጸው ለምንድን ነው እማኝ እንዲሆነኝ ነው። እማዬ ጋር አስቀምጣለሁኝ እርግጠኛ መሆንህን ምናምን ማረጋገጥ ስላለብኝ ነው ምናምን እለዋለሁ። እንግዲህ ሂጂም ካለኝ ማለት ነው። እና የሚለኝን ያው ቪዲዮ እንደሚቀረጽ ያውቃል። ይኸው እዚህ ጋር ነው የማስቀምጠው ቪዲዮ ማለት ነው። እና ለምንድን ነው የምትቀርጪው ሲለኝ በቃ እንደነገርኳችሁ ነው። ለምን በኋላ አላልኩም ብትለኝ ይሄንን ቪዲዮ እማዬ ጋር ማስቀመጥ እፈልጋለሁ። Flash ላይ አስቀምጠውና ለእማዬ እሰጣታለሁ። በኋላ እንዳትክደኝና እዛ ከሄድኩ በኋላ እንዳትረብሸኝ ነው ምናምን እለዋለሁ ማለት ነው። እንግዲህ የሚያሳየውን reaction እናያለን ማለት ነው። እስኪ ከግቢ ውጭ ነው አንዴ ላስጠራው። እዛ ጓደኞቹ ጋር እየተጫወተ ነው ውጭ ማለት ነው። እና እስኪ የሚለውን ነገር እንስማ። ፓስፖርቱም ይሄው አሳድሼዋለሁ ነው የምለው። I think እሱ ስለማያውቀው እንዴት እንደሚታደስ ምናምን ስለማያውቀው የሚለውን እንግዲህ አብረን እናያለን ማለት ነው። እስከ መጨረሻው ተከታተሉ።
A few minutes later.
እንዴት ነህ?
ምን ቪዲዮ ሰሪ ነው?
አዎ ቪዲዮ እንድንሰራ ፈልጌ ነው። እዛውም ደግሞ የማማክርህ ነገር አለ ማለት ነው።
አንቺ ደግሞ ለቪዲዮ ብለሽ ከኳስ የምታቋርጪ እዛ ከጓደኞቼ ጋር ቁጭ ብዬ
ምን ታደርጋለህ? ተጎልተህ አንዳንዴ እኮ ቁም ነገር ማውሪያም ጊዜ እኮ ያስፈልጋል ከቤተሰብ ጋር አይደል?
ማታ መስራት አንችልም በዚህ ሰዓት?
አይደለም። እኔ አሁን ብቻህንም ላገኝ ስለፈለኩኝ ነው። ከየት እንደምጀምርልህ አላውቅም። ትላንትና ቤት እንዳልነበርኩኝ ታውቃለህ አይደል? ሰው የሄድኩት እንግዲህ እንደ እስከዛሬው prank ምናምን አይደለም። ለሰራ ያሰብኩት ቪዲዮ በጣም serious የሆነ ጉዳይ ነው። ከአንተ ጋር ማለት ስለ ህይወት ነው። ይሄንን የማደርገው ለምንድን ነው? ለእማኝ እንደሆነ እንትን የሚለቀቅ እኮ አይደለም። የሚለቀቅ መስሎ ነው አይደለም። ለራሴ እኔ እንደ ማስታወሻ ለምሳሌ አሁን ለማወራህ ነገር እማኝ እንዲሆነኝ አላልኩም ብትለኝ ለምሳሌ እንደዛ እንዲሆነኝ ነው። እና ያሰብኩት ነገር ምንድን ነው? አስቤው ያሰብኩት ሳይሆን የሚሆነውን ነገር ነው የምነግርህ። የሚሆነው ነገር ምንድን ነው? ባለፈው እንግዲህ ላለፉት 2 ዓመታት ስራ እንደሌለኝ ታውቃለህ። So ስለዚህ ምንድን ነው ያሰብኩት ያው በምችለው መንገድ ሁሉ በተማርኩበት ሙያ ስራ ለማግኘት በጣም ሞክሬያለሁ አይደል? ብዙ ቦታ CV ን አስገብቻለሁ ምናምን፣ ግን አሁን ባለው አገሪቷም ላይ ባለው ጉዳይ በምንም ስራ ላገኝ አልቻልኩም። ያው ዩቲዩብም ላይ ብዙ እንደሰራው ታውቃለህ፣ ቲክቶክም ላይ ደግሞ እንደዛው ማለት ነው። So ግን እንደዛም ሆኖ ምንም የሚሳካ ነገር አይደለም ማለት እኔ እንዳሰብኩት ወይም ደግሞ ያንተን ፍላጎት የሚያሟላ ወይም የኔን ፍላጎት የሚያሟሉ ነገሮች የሚገኝበት ሆኖ አላገኘሁትም። አልተውም፣ ግን ያሰብኩት ነገር ምንድን ነው? ቢያንስ ለ3 ዓመታት ከዚህ ሀገር ሄጄ ለ3 ዓመት ወጥሬ ብሰራ ወደዚህ ስመጣ ዱባይ ለመሄድ አሰብኩኝ። ዱባይ እንግዲህ በሙያዬ ነው የምሄደው። Like ማለት ብዙ አደጋ ይደርስባታል ወይ ደግሞ ቤት ውስጥ ነው የምትሰራው ችግር እንዳይደርስባት ብለህ አታስብም። ምክንያቱም እኔ በሙያዬ ነው ስራውን ያገኘሁት። So እዛው ድርጅት ውስጥ ነው የምኖረው ምናምን ምናምን እና ለዛ ነው እኔ ትላንትና ያው የሆነ ነገር ካሰብኩኝ ያንን ነገር እንትን ለማለት አልፈልግም። ማለት just የሆነ ነገር ይሆናል ብዬ ካሰብኩኝ ያው ብዙ ነገሮችን ሞክሬያለሁ። በጣም ብዙ ነገሮችን ታውቃለህ ዋጋ እንደከፈልኩኝ። So ግን አሁን ግን ሳስበው በቃ አንድ 3 አመት ሄጄ ብሰራ፣ አንተ ደግሞ እዚህ ዩቲዩቡን ማለት ነው ቪዲዮ እየሰራህ ብትለቅበት፣ ዝም ብለህ ቪዲዮ እየሰራህ ልቀቅበት። እንዴት እንደሆነ system ኡ ምናምን አሳይሃለሁ። እየሰማኝ ነው አይደል? ምን ነፈዘስክ?
እየሰማሽ ነው። ኧረ አትሄጂ እባክሽ መሰለኝ። እዚህ ዩቲዩብሽን አርፈሽ ስሪ መሰለኝ።
በዩቲዩብ እኔ ምን በየወሩ አይከፍለኝ ዩቲዩብ ታውቂ የለ እንዴ ባባ?
እና ቀን በቀን እኮ ይሻሻላል እንዴ?
ገና እሱ እስኪሻሻል ብዬ እኔ እኮ ብዙ ፍላጎቶች አሉኝ።
ኧረ ይሻሻላል፣ ችግር የለም።
የራሴን ህይወት የራሴ ስራ እንዲኖረኝ እፈልጋለሁ። So ስለዚህ ከባድ ነው ማለት በቂ ገንዘብ የሚገኝበት አይደለም። ገባህ አይደል? እንደገና ደግሞ አሁንም ሀገሪቷ ካለችበት ነገር አንጻር ነገ ተመልሼ ወደ ሙያዬ ወይም ደግሞ ወደ ስራ ይመለሳለሁ ብዬ እንዳላስብ እነዚህ ከዚህ ሁሉ ጉዳት በኋላ ወዲያውኑ እንደዚህ አይነት ነገሮችን ሊስተካከሉ አይችሉም። ብዙ challenge ኦች አሉት እና ለዛ ነው። Anyway 3 አመት ነው የምቆየው። ኮንትራት የፈረምኩት 3 አመት ነው። ስለዚህ 3 አመት ሰርቼ ብመጣ ምን ይመስላል? ይኸው ፓስፖርቴ አሳድሻለሁኝ። ስለዚህ እንትን ማለት አለብኝ እና ምን ታስባለህ?
አላውቅም። ፍላጎትሽን በእኔ ምክንያት ደግሞ እንድታቋርጪን አልፈልግም። ከፈለግሽ ሂጂ።
እኮ ከፈለግሽ ለእኔ ብለሽ ማለት አልገባኝም። ግልጽ አድርግልኝ።
እኔ እንድትሄጂ አልፈልግም። ግን
ለምን? እሺ ታዲያ በምን አሳድግሃለሁ?
እኮ ግዴታሽ ከሆነ
ባባ አንተን ማስተማር አለብኝ፣ ጥሩ ትምህርት ቤት አንተን ጥሩ ልብስ እንድትለብስ ማድረግ አለብኝ። ብዙ ኃላፊነቶች አሉብኝ አይደል? እናቴን ማገዝ አለብኝ። ታውቃለህ።
እኮ እኔ እኮ አልኩሽ ፍላጎትሽ ከሆነ ሂጂ።
So
ግን እኔ ባትሄጂ እመርጣለሁ የምልሽ።
ፍላጎትሽ ብለህ እንድትለኝ አይደለም የምፈልገው። እሺ እያየኸኝ አውራኝ አባ፣ ምን ሆነህ ነው? ደብሮሃል አይደል? አይደለም ፍላጎትህ እኮ መሆን አለመሆን ፍላጎትህ መሆን አለመሆኑ ሳይሆን ተመካክረን ነው። እኔ እናንተ እስከዛሬ ድረስ ብዙ ነገሮችን እንመካከራለን አይደል?
እኮ እኔ በቃ እንድትሄጂ አልፈልግም እኔ።
ተመካክረን አይ እንደዚህ ቢሆን ጥሩ ነው። እሺ ካልሄድኩኝ እሺ ምን መስራት እችላለሁ? እስኪ ንገረኝ።
ዩቲዩብ እየከፈልሽ ነው አንዴ በቃ ቲክቶክም አሁን ይከፍልሻል። ምንድን ነው በቃ ግን
ያን ያህል በቂ አይደለም አባባ፣ ታውቂ የለ እንዴ ከነሱ የሚከፈለው ገንዘብ እኮ በጣም ትንሽ ነው።
ብቻ እንደተመቸሽ መሄድ ከፈለግሽ ሂጂ። ግን
መሄድ ከፈለግሽ ሳይሆን ያለውን ችግር አይተህ ሂጂ። በቃ So አንተ እኔ እኮ ሄድኩኝ ማለት እኮ አንተ ብዙ ኃላፊነት አለብህ፣ ብዙ ኃላፊነት አለብህ የምልህ ቲክቶኩንም ዩቲዩብንም it's okay እኔ እየሰራው እለቅበታለሁ።
የሚጠቅምሽ ከሆነ መሄድ ትችያለሽ።
እሱን እኔ አሁን ቅድም ቪዲዮ እየሰራ ልቀቅበት ያልኩ ያው እንትን ከማለት አንጻር ነው፣ ስራ ከማቅለል አንጻር ነው። ግን ሳስበው ከባድ ነው። አንተ ምንም ገና የ14 ዓመት ልጅ እንደዚህ አይነት ከባድ ነገሮችን ትምህርትን ትተህ ስራ ማለት አልፈልግም። ግን አንዳንዴ ቪዲዮ እየሰራ ትልክልኛለህ በቴሌግራም፣ ከዛ ለቃለሁኝ። እዛም እኔም ደግሞ የራሴን አንዳንድ ነገሮች እሰራለሁኝ። So ቲክቶኩንም አላቆመው፣ ቪዲዮ እለቃለሁኝ በየጊዜው ከዩቲዩብ ላይም ከምንም እየወሰድኩኝ ቢሆን እለቅበታለሁ። ስለዚህ ይህችን 3 ዓመት ቆይቼ መምጣት አለብኝ። ግን አንተ ጥሩ ልጅ መሆን አለብህ ለማዬ፣ ገባህ አይደል? እኔ እናት ነኝ። ምንም ነገር ብታረግ ወይ ደግሞ እንትን ብትል ያን ያህል ወደ ውስጥ እንትን ላይል ይችላል። ወይ ደግሞ አንተ ረፍ እንደዚህ ብዬ በጊዜው ልቆጣ ልመክር እችላለሁ አይደል? So ግን አያት ስትሆን ደግሞ እሷ ትከፋለች። ገባህ አይደል? አንተ ጠንካራና ጎበዝ ልጅ መሆን አለብህ። ራስህን መቻል፣ የራስህን ነገሮች ራስህ take care ማድረግ። እሺ ገብቶሃል?
ለሱ
ልብሶችን ማጣጠፍ ለምን እሷ ትልቅም ስለሆነች እሷም ደግሞ ይከብዳታል። ስለዚህ አሁን አንተ ልብሱ ከታጠበ የራስን ልብስ አጣጥፈህ የእሷንም ልብስ አጣጥፈህ ታስቀምጣለህ። ከዚያ አንተን ወደ ሻንጣ ታስገባለህ። ብቻ እንደዛ እንደዛ እያደረግክ እሷን እንድታግዛት የምትልክህን ነገር አጥና ስትልህ መስማት ያስፈልጋል። እና ግድ በቃ ይችን 3 ዓመት እንደምንም ብዬ ሰርቼ ከመጣሁኝ ከዛ በኋላ የራሴን ስራ መስራት እችላለሁኝ። ሌላም ሌላም ነገር እና ምክንያቱም አሁን የ3 ዓመት ቆይቼ የመጣው ማለት አንተ 4 ዓመት ነው የቀረ ዩኒቨርሲቲ ለመግባት። ስለዚህ ከ4 ዓመት በኋላ አንተ ዩኒቨርሲቲ ስትገባ እኔ በደንብ ስራ መስራት እችላለሁ፣ ለአንተም የሚያስፈልገን ነገር ማድረግ እችላለሁ ማለት ነው።
በቃ መለወጥ አለብን፣ ግን አንቺም መሄድ አለብሽ። ያው ግን ቢከብድም ይሄ መሄድ አለብሽ። በቃ የኑሮና እንዲህ ደረጃ ድረስ ከደረሰ መሄድ አለብሽ። እኔም ችግር የለም፣ ጥሩ ሰው አለ ነው፣ መሄድ ትችያለሽ።
እኮ የምርህን ነው አይደል? እኔ አንድም ይህንን ቪዲዮ መቅረጽ የፈለግኩ ከሄድኩ በኋላ አሁን አንተ የምታለቅስ የምትረብሸኝ ምናምን ከሆነ እኔ እዛ ሁኜ ልቤ ተረጋግቶ ስራ መስራት አልችልም። ገባህ አይደል? ስለዚህ አንተ አሁን በደንብ አስብበት እስኪ፣ ወደ ጭንቅላት አስገባውና በደንብ አስብበትና ንገረኝ እስኪ። አሁን መልሱንም አሁኑን ነው የምፈልገው።
ችግር የለም።
ከዛ ነገ እንደዚህ ምናምን ብትል እዛ ላይ እንትን ይሆናል፣ እማኝ ይሆነኛል ማለት ነው።
ችግር የለም።
እ?
ችግር የለም።
አምነህበታል አይደል? ይቻል ከሆነ ዝም ብዬ በአንድ አመትም በምናምን መጥቻ ያለው በመሀል።
እሺ።
ታዲያ እንደሱ ሆነ ምንድነው አንገትህን ደፍተህ ምናምን ደስ አይልም።
ቆይ እኔ ምን አልኩሽ? በቃ እንዴ ነገርኩሽ እኮ ሁሉም በቃ ይሄ ይደረጋል።
ጥሩ ልጅ ትሆናለህ፣ ታጠዳለህ፣ አያትህን አትረብሻትም ማለት። እስኪ ለእነሱም እንትን በላቸው እስኪ፣ ምንድን ነው ቃል የምትገባው ነገር እዚህ ጋር ቪዲዮ አይ፣ እዚህ ጋር ቃል የምትገባው ነገር ምንድን ነው?
አይለቀቅም ማለት ነው እንዴ? ያው በቃ እሷ እንዳለችው አላስቸግርም እና ብቻ ይከብዳል።
ግን አይን ቀልቷል።
ችግር የለም በቃ አታስጨንቂኝ።
አይዞህ፣ ከ3 ዓመት በኋላ እኮ እመጣለሁ። እዚህ በደንብ መኖር እንችላለን።
እኔ እኮ እሺ ነው ያልኩሽ በቃ።
እሺ በቃ ሻንጣዬ ምናምን ላዘጋጅ። በረራዬ ከ3 ቀን በኋላ ነው። ከ3 ቀን በኋላ ነው። ሻንጣዎች ምናምን ማዘጋጀት ይኖርብኛል። የምወስዳቸውን እቃዎች ምናምን። እንግዲህ ህይወት እንደዚህ ነች። ያው ሁልጊዜ ሙሉ አይደለችም። እኔ ለአንተ ጥንካሬ መሆን ስላለብኝ ነው ስደትን ማየት የምፈልገው። እንደ ሌሎች እህት ወንድሞቼ ተሰድጄ ለምን አላየውም፣ ራሴን አልለውጥም ብዬ ያሰብኩት። እና so እንግዲህ እንትን ካልክ እሺ።
በቃ እሺ።
Prank ነው። ምን ተሰማክ?
ማርያም።
Prank አይመስልም? አይመስልም?
ማርያም።
እውነት?
ማርያም።
እውነት?
ማርያም።
አውቄ ነው ማርያምን። እንዴ እኔ ከሀገር መውጣት እንደማልወድ ታውቃለህ። ግን ምን እንደምትል እንትን ብዬ ነበር። አያችሁት አይደል? ጨካኝ ነው። ወይ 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 ወይ፣ ልጅ እኮ ጨካኝ ነው። ልጅ ጨካኝ ነው። ወላጅ
እኔ እኮ አትሂጂ አልኩኝ። በቃ እንዲህ ለህይወት ደረጃሽ አስፈላጊ ከሆነ አንቺ መሄድ ከፈለግሽ በእኔ ምክንያት እድልሽ እንዲያመልጥሽ አልፈልግም።
ግን አይን ለምን ቀለ? እንባ እየመጣ ነበር። እኔ ምን አደርግልሃለሁ ማለት እኔም ኖርኩ እማዬም ኖረች ያው ነው አይደል አንተ። ስለዚህ እስኪ የተሰማህን ስሜት፣ እኔ ባለፈው ውሃ ፎቅ ላይ ሆነ ካለቀክብኝ እ እስኪ የተሰማህን ንገራቸው። ምን ተሰማ? ምን ተሰማ?
ያው ይከብዳል፣ ግን ምን ይደረጋል? በቃ እንዲህ አስፈላጊ ነገር ከሆነ ብቻ ይከብዳል።
ግን ተገኝተሃል አልተገኘም?
ተገኝቻለሁ። እስኪ እንግዲህ
ተገኝተዋል። እንባው እኮ መጣ። እውነት ፊቱ አይኑ እስኪቀላ ድረስ እዩት። እንባው ቅርር ነገር ብሎ ነበርና እንግዲህ እኔ አንተን ትቼ አልሄድም። እሺ ግን ጠንካራ ልጅ ነው by the way፣ እግዚአብሔርን እኔ እንትን ያልኩት ነገር ምንድን ነው፣ ጠንካራ ነው ባባ። ብዙ ነገሮች ላይ እንትን ስለው ወንድ ልጅም ስለሆነ አላውቅም ቁርጥ ነው የሚለው። በቃ እሺ እንደዚህ አድርጊ፣ በቃ እንደዚህ መሆን ካለበት እንደዚህ አድርጊ ነው የሚለኝና ቃላት ያንሰኛል። Anyway የዛሬው prank ኣችን ይህንን ይመስላል። ያለቅሳል ምናምን ብዬ በጣም ፈርቼ ነበር፣ ግን ያው ወንድ ልጅ አለ ያዛርጉታል። እና የዛሬው prank ኣችን ይህን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ተመኘን።
ሰላም አይለ፣ ፍቅር አይለ።